በአክብሮት እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ በጦር ግንባር በመገኘት ዘመቻውን ለመምራት መወሰናቸውን ተከትሎ የመንግስት መደበኛ ስራዎች በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እየተመሩ መሆናቸው ተገለጸ። የመንግስት ኮሚኒኬሽን አገልግሎት ጽህፈት ቤት ሚኒስትር ዶክተር ለገሰ ቱሉ ዛሬ ለጋዜጠኞች በሰጡት መግለጫ ላይ እንደተናገሩት ጠቅላይ ሚኒስትር አብይ አህመድ ከማክሰኞ ህዳር 14 2014 ዓ.ም ጀምሮ በጦር ግንባር ተገኝተው አመራር እየሰጡ ነው። ሚኒስትሩ ጨምረውም የመንግስት መደበኛ ስራዎች እንዳይስተጓጎሉ የዕለት ተዕለት ስራዎች በምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን እየተመራ መሆኑንም አመልክተዋል። አቶ ደመቀ መኮንን በምክትል ጠቅላይ ሚኒስትርነት ለረጅም ዓመታት ያገለገሉ ሲሆን በተጨማሪም የውጭ ጉዳይ ሚኒስትር ናቸው። ጠቅላይ ሚኒስትር አብይ አህመድ ሰኞ ምሽት ይፋ ባደረጉት ውሳኔ ላይ ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ በማለት ሌሎችም እንዲከተሏቸው ጥሪ አቅርበዋል። የአቶ ጀዋር መሐመድና የአቶ በቀለ ገርባ ጠበቆች እንዲሁም ቤተሰቦቻቸው ከሰሞኑ ለታራሚዎቹ ደህንነት የሚያሰጉ እንቅስቃሴዎች እንዳስተዋሉ ለቢቢሲ ገለጹ። የተፈጠረው ምንድን ነው ስንል ከጠበቆቻቸው አንዱ የሆኑት አቶ ቱሊ ባይሳን ጠይቀናል።
ደንበኞቻችን ጋር ሄደን ለማጣራት እንደሞከርነው ባለፈው ሐሙስ ከምሽቱ 2 ሰዓት ከ40 ደቂቃ አካባቢ ሲሆን ያልተፈቀደላቸው ሰዎች ከፌዴራል ፖሊስ እና ከብሔራዊ መረጃና ደህንነት አካባቢ ናቸው የተባሉ ሶስት ሲቪል ልብስ የለበሱና ሌሎች ወታደሮች ናቸው የተባሉት እዛ ግቢ ገቡ ነው ተባለው። ያለ ማረሚያ ቤቱ ፍቃድና እውቅና ውጭ ነው እዛ ውስጥ የተገኙት ነው ተባለው። እዛ ልክ እንደገቡ የእነ ጀዋር እና እነ አቶ በቀለ ገርባ የታሰሩበት ቦታ ነው የጠየቋቸው ነው ተባለው። ከዛ በኋላ ፍቃድ አላችሁ ወይ፣ እናንተ እነማን ናችሁ በዚህ ሰዓት የምትገቡት ተብለው ሲጠየቁ እንደ ምክንያት ያቀረቡት የእነሱ የደህንነት ሁኔታቸውን ለማረጋገጥ ነው የመጣ ነው የሚል ነው የተሰጠው ምላሽ። ግን መስመሩና የትዕዛዝ ተዋረድን ተከትሎ የመጣ አይደለም እና አንደኛ ሳታስፈቅዱ ነው ገባችሁት፣ ሁለተኛ ደግሞ እዚህ ለመግባት በዚህ ሰዓት የሚያመጣችሁ ነገር የለም መባባል፣ ከዛ የማረሚያ ቤቱ ኃላፊዎችም ወጥቶ እንዳናገሯቸው እና ከዛ በኋላ ተመልሶ እንደሄዱ ነው የተነገረው።
አቶ በቀለና አቶ ጀዋር ስለተፈጠረው ነገር ለማረሚያ ቤቱ አስተዳደር እንዳስታወቁ ጠበቃው ነግረውናል።
ደንበኞቻችን እነዚህ ሰዎች ከዛም በኋላ በተደረገው ኃላፊዎቹም ጋር ተነጋግረን እንደተስማማ ነው የሚሉት እነሱ። እነዚህ መጡ ሰዎች ከማንኛውም የመንግስት አካል ፍቃድ የሌላቸው፣ በዛ ሰዓት እዛ ተገኝቶ ምንም ነገር ማጣሪያ ወይም ምንም አይነት check ለማድረግ ስልጣን እንደሌላቸው እና ለሌላ ዓላማ የመጡ መሆናቸውን ነው የምንጠረጥረው የሚል ነው ከደንበኞቻችንም ከቤተሰቦቻቸው ያገኘነው መረጃ። የደህንነት ስጋት አለብን የሚል sense ነው ከቤተሰብም ከእነሱም የተረዳ ነው።
የአቶ በቀለ ገርባ ልጅ ሳሙኤል በቀለ የደህንነት ስጋቱን ገልጾ አስፈላጊው ጥበቃ እንዲደረግ ጠይቋል።
ከዚህ በፊትም ሲናገሩ ነበረ። ውጭ ያለው የ security presence እየጨመረ እየጨመረ መጥቶ ነበረ። እነዚህ ሰዎች ያላቸውን influence ግምት ውስጥ በማስገባት አንድ ወይ ሁለት ጠላት አይደለም ሊኖራቸው የሚችለው፣ በጣም ብዙ ጠላት ነው ሊኖራቸው የሚችለው ከተለያየ ፖለቲካ አመለካከት ካላቸው ሰዎች ማለት ነው። እና በእንደዚህ አይነት ጊዜ እነዚህ ሰዎች በደንብ ሊጠበቁ ነው የሚገባው። እነዛ ሰዎች target ናቸው እና ጥበቃ ሊደረግላቸው ይገባል። የእነሱ ነገር international community ውም ቶሎ መፍትሄ ሊያመጣለት ይገባል። ለምን የኢትዮጵያ ነገ የኦሮሚያ የኢትዮጵያ የነገ future ላይ እነዚህ ሰዎች ትልቅ ውሳኔ የሚወስኑ አይነት ሰዎች ናቸው እና የሚመለከተው አካል international community ውም prison administrator ኦቹ ሀገር መሪ የሚባሉት እነሱም ቶሎ አንድ ውሳኔ እንዲወስኑ ነው የምንፈልገው። ይሄ ነው የ family position።
ጠበቃው አቶ ቱሊ የተፈጠረው ነገር በሕግ አግባብ መፍትሄ እንዲሰጠው አሳስበዋል።
እንደ ጠበቃ ሆነን ስናይ ያለ ፍቃድ፣ ያለ ሰዓት፣ ያለ መንግስት ትዕዛዝ እዚህ ቦታ የተገኙ ሰዎችን ይዞ ማቆየትና መመርመር ነበረባቸው። በህጉ ከሄድን ማለት ነው። ህጉን ተከትሎ ከሄዱ ይህንን ማድረግ ነበረባቸው። ይሄ ካልተደረገ የጥበቃ ሁኔታ አስተማማኝ ነው ለማለት እንቸገራለን። ማረሚያ ቤቱ ራሱ ከፍተኛ ጥበቃ ማረሚያ ቤት ነው የምለው። እንዲህ አይነት ከፍተኛ ጥበቃ ያለበት ቦታ ላይ ገብቶ እዚህ ቦታ መድረስ ከባድ ጥሰት ነው ብለን ነው የምንወስደው እና በጣም አስፈሪ ሁኔታ ነው ያለው።
በፌዴራል ጠቅላይ አቃቤ ሕግ ምክትል ኃላፊ የሆኑት አቶ ፈቃዱ ጸጋ ስለ ጉዳዩ ቀጣዩን ምላሽ ሰጥተውናል።
ይህ ጉዳይ የሚመለከተው የማረሚያ ቤት አስተዳደርን ነው። ነገር ግን እንደ መንግስት በማረሚያ ቤት የሚገኙ ታራሚዎችም ሆነ በፍርድ ቤት ላይ የሚገኙ ሰዎችን ደህንነት ማረጋገጥ ግዴታ ነው። ስለተፈጠረው ነገር መረጃው ደርሶኛል።
የአቶ ጃዋርና የአቶ በቀለ ቤተሰቦች እንዲሁም ጠበቆቻቸው ስለ ሁኔታው አስረድተውኛል። ነገር ግን አሁንም በትክክል ምን እንደተፈጠረ ግልጽ መረጃ የለኝም።
አድማጮቻችን፣ ከፌዴራል ማረሚያ ቤቶች አስተዳደር የሕዝብ ግንኙነት ኃላፊ አቶ ገረመው አያሌው ምላሽ ለማግኘት ብንደውልም አልተሳካልንም። ምላሻቸውን ባገኘን ወቅት ወደ እናንተ የምናደርስ ይሆናል። የባህር ዳር ነዋሪው ሀሊድ ደሳለኝ መሐመድ በየ3 ወሩ ደም መለገስ ከጀመረ 3 ዓመት ሆኖታል። አሁን ደግሞ ከሱ ባለፈ ሌሎችም ደም መለገስ እንዲጀምሩ ለማነሳሳት ሲል ለደም ለጋሾች ነፃ የባጃጅ አገልግሎት መስጠት እንደጀመረ ነግሮናል።
ሰውን ሞራል ለመሆን ያክልና ያው ትራንስፖርት ችግር እየታወቀ ስለሆነ ያን ነገር ለመቅረፍ ነው። በቃ ያው ሰው በተቻለ መጠን በአቅሙ መልካም ስራ ለመስራት እንቅፋት ሊሆነው የሚችለውን ነገር በመቅረፍ ያው ባለንበት የበኩላችን አስተዋጽኦ ለማድረግ ከማሰብ ነው ያደረኩት። እኔም ቋሚ ለጋሽ ነኝ። በየሶስት ይኸውም አልደርስልኝ እያለ ነው። 3 ወሩ በጉጉት እየጠበቅኩ ነው የምለግሰው። ሰዎችም ግንዛቤ ማስጨበጥ ስራ እሰራለሁ። በዋናነት እንዲሁም የደም ባንኩ leaflet አለ፣ ግንዛቤ ማስጨበጫ ወረቀት። እሱን ነገር ነው መጀመሪያ ግንዛቤውን ሳገኝ እኔ መበተን የጀመርኩት። Transportation ስራ ውስጥ ሳልገባ በፊት ነው በእግሬ እየዞርኩ መበተን የጀመርኩት። ከዛ የ transportation ስራ ውስጥ ስገባ በጣም የበለጠ ተመቸኝ ማለት ነው። ሰዎችን ግንዛቤ ለማስጨበጥ ያንን ሳደርግ ሳደርግ ቆየውና አሁን ደግሞ ያው transportation ዙሪያ ደግሞ አጋዥ ሆኜ የተገኘው ማለት ነው።
ብዙ ሰው የነጻ ባጃጅ አገልግሎቱን እየተጠቀመ ባይሆንም ሰዎች ጥሩ አስተያየት እየሰጡኝ ነው ይላል ሀሊድ።
ብዙ ሰው አልተጠቀመልኝም ገና፣ ያው comment እየሰጠኝ ነው ሰው የሚወድ ነው። አንድ ቀን እደውላለሁ እንደዚህ እንደዚህ እያሉ ይሄዳሉ ምናምን እንጂ ያው ብዙ ሰው አልተጠቀመልኝም። የተጠቀሙ አሉ፣ ግን በቁጥር አላውቃቸውም። ብዙ አይባሉም። ግን አይ በጣም ሞራል ነው የሚሰጡ። ያው ምርቃን ሁሉ ይመርቁኛል። ትላልቅ ሰዎች ሲገቡ በቃ እደግ ተባረክ ይለዋል። ይሄ ነው በቃ የሚፈለገው ይለዋል። ግንዛቤ ያላቸው ሰዎች በጣም ሞራል ሰጠውን ይሄዳሉ። ያው ግንዛቤውን በበቂ ሁኔታ ያላገኙ ሰዎች ደግሞ leaflet ኡንም ስንሰጣቸው እንዴ አንተ ደህና ደህና ያለኝ ይመስላል እንዴ ስታየኝ እኔም ምናምን አንዳንዴ ነው እንደዚህ አይነት ሰዎች የሚያጋጥሙን። ያው አመለካከታቸውን ለመቀየር እንሰራለን ግንዛቤው እንዲያገኙ፣ ምክንያቱም የሰው ሕይወት ዋጋ ያለው ነገር ስለሆነ value ስላለው ማለት ነው። ከጠዋት ሰጠን ይሄን ደም ለግሰን ከሰዓት እዛ ይለኝ እንረሳዋለን። ያ ደማችን ግን የሰዎችን ሕይወት ይታደጋል፣ በሰዎች ሕይወት ላይ ትልቅ አስተዋጽኦ ያበረክታል ማለት ነው እና ግንዛቤው እንዲያገኙም እንግዲህ እንሰራለን ማለት ነው በተቻለን መጠን።
እንደው ለመሆኑ የባጃጅ ተሳፋሪዎች ምን ይሉሃል ስንል ሀሊድን ጠየቅነው።
ግንዛቤው አልነበረኝም ይሄ ነገር ግን sister እንደዚህ እንደዚህ አይነት ችግር ገጥሟት በወሊድ ወቅት የደም አይነቷ በቀላሉ አልገኝ ብሎ የሚለግስ ማጣ በጣም ከባድ የህይወት ፈተና ውስጥ በሆነበት ወቅት እንደዚህ እንደዚህ አይነት ደም ተለገሰና ተረፈችልኝ። ከዛ በኋላ እኔ በህይወቴ ደም መለገሴን አቋርጬ አላውቅም ምናምን እያሉ ያወሩኛል አንዳንድ ሰዎች።
ደም ለመለገስ የሚሄድ ሰውና መደበኛ ተሳፋሪ አንድ ላይ ብታገኝ ለየትኛው ቅድሚያ ትሰጣለህ ለሚለው ጥያቄ ቀጣዩን ምላሽ ሰጥቷል።
እንዴ እና ግልጽ ነገር አይደለ እንዴ? ቅድሚያ ይሄኛውን ነው እንጂ የምንሰጠው። ምክንያቱም ስራው ላይ ሁልጊዜም ስላለንበት ሁሌም አናጣውም ስራውን። ይሄንን ግን ሰውን ሞራልም እየሰጠን ነው፣ ሰውንም እያስተማርን ነው። ከምንም ነገር በላይ ቅድሚያ የምንሰጠው ጉዳይ ነው።
በመጨረሻም ሀሊድ ህዝቡ ደም ለጋሽ እንዲሆን በቢቢሲ በኩል መልእክት አስተላልፉልኝ ብሎናል።
ደም መለገስ ታላቅ የህሊና እርካታ ይሰጣል ከምንም በላይ እና value ያለ ነገር ነው። እንደኔ ደግሞ በዚህ ስራ ላይ የተሰማሩ ሰዎች ደግሞ ቢያግዙም ምንም ኢምንት ነው፣ በጣም ትንሽ ነገር ነው። ምንም ጉዳት የለውም። እዚህም በዚህ ስራ ቢያግዙ ያለው አስተዋጽኦ የምናበረክተው አስተዋጽኦ ትልቅ ሊሆን ይችላል። እኛ የምናጣው ነገር ግን ምንም ነገር የለም። መልካም ስራ በወቅቱ ነው የምትለዋን መልዕክት አስተላልፍልኝ። በወቅቱ ነው፣ በወቅቱ ሁላችንም ደህና በሆንበት ሰዓት ላይ መልካም ስራ እንስራ። አንድ ነገር ከገጠማቸው በኋላ መልካም ስራ ለስራ ቢሉም የማይቻልበት ሁኔታ ስለሚኖር ማለት ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። ዛሬ ማምሻውን የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ በባቲ ግንባርና በከሚሴ ግንባር በተደረገ ውጊያ የህወሓት ከፍተኛ የጦር አመራሮች መገደላቸውን አስታውቋል። ነገር ግን የከፍተኛ የጦር አመራሮቹ እነማን እንደሆኑ አልተገለጸም። የኢትዮጵያ መንግስት አዲስ አበባ ውስጥ ካሉ ስድስት የአየርላንድ ዲፕሎማቶች መካከል አራቱ በአንድ ሳምንት ጊዜ ውስጥ አገሪቱን ለቀው እንዲወጡ አዘዘ። ይህ ውሳኔ ተቀማጭነታቸው በአዲስ አበባ የሆኑትን የአየርላንድ አምባሳደርና አንድ ሌላ ዲፕሎማትን እንደማይመለከት ተገልጿል። የአየርላንድ የውጭ ጉዳይ ሚኒስትር እንዳለው ለዚህ የኢትዮጵያ ውሳኔ የተነሳው ምክንያት በአገሪቱ እየተካሄደ ካለው ጦርነትና ከሰብአዊ ቀውስ አንጻር በተባበሩት መንግስታት የጸጥታው ምክር ቤት ዓለም አቀፍ መድረኮችም እንዲሁ በያዘችው አቋም ነው ብሏል።
በዓለም አቀፍም ሆነ በኢትዮጵያ ደረጃ ለበርካታ ህጻናት ሞት ምክንያት ከሚሆኑ በሽታዎች መካከል የሳምባ ምች ቀዳሚው እንደሆነ ተገለጸ። የጤና ሚኒስቴር በማህበራዊ ትስስር ገጹ ላይ ባወጣው መረጃ እንዳመለከተው በኢትዮጵያ በዓመት 36 ሺህ የሚሆኑ ህጻናት ዕድሜያቸው 5 ዓመት ሳይሞላ በሳምባ ምች በሽታ ይሞታሉ። የአየር ብክለትን መቀነስ፣ የግልና አካባቢ ንጽህናን መጠበቅና ንጹህ አቅርቦትን ማሻሻል ደግሞ ይህንን በሽታ ለመቀነስ እንደሚችል ጥናቶች ይጠቁማሉ። ኬቨን ስትሪክላንድ የተባለውና በስህተት የታሰረው ጥቁር አሜሪካዊ ከ42 ዓመት እስር በኋላ ነፃ መውጣቱ ተሰምቷል። በአሁኑ ሰዓት የ62 ዓመት ግለሰብ የሆነው ኬቨን ከታሰረበት 18 ዓመቱ ጀምሮ የተፈረደበትን ወንጀል እንዳልፈጸመና ንጹህ ነኝ ሲልም ቆይቷል። ለ10 ዓመታት በግፍ የታሰረው ኬቨን ከተለቀቀም በኋላ ይህ ቀን ይመጣል ብዬ አላሰብኩም ነበር ብሏል። ዜናዎቹ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በጦርነቱ ተሳታፊ የሆኑ አካላት ልዩነቶቻቸውን በውይይት እንዲፈቱ የሚያስችል ተስፋ የሚሰጥ ጅምር አለ ብለዋል። የኢትዮጵያ ጉብኝታቸውን አጠናቀው ትናንት ምሽት በኢትዮጵያ ጉዳይ ማብራሪያ በሰጡበት ወቅት ሁለቱ አካላት በዲፕሎማሲ መንገድ ወደ ውይይት እንዲገቡ የሚደረገው ጥረት በፍጥነት በሚቀያየሩ ሁኔታዎች ይደናቀፋል የሚል ስጋት እንዳላቸው ተናግረዋል። ግጭት ቆሞ የተኩስ አቁም ስምምነት እንዲደረግ የሚያስችል ውይይት አለ ካሉ በኋላ ጠቅላይ ሚኒስትር አብይ አህመድ ዋና ዓላማቸው የህወሓት አማጽያንን ከአማራና ከአፋር ክልሎች ማስወጣት መሆኑን እንደነገሯቸው ገልጸዋል። የትግራይ መከላከያ ኃይልና የህወሓት መሪዎች በበኩላቸው የኢትዮጵያ መንግስት ከሐምሌ ጀምሮ ይፋዊ ባልሆነ መንገድ ትግራይ ላይ የጣለውን የሰብአዊ እርዳታ እቀባን ማስነሳት ዋና ዓላማቸው እንደሆነ እንደገለጹላቸው ፌልትማን ተናግረዋል። ፌልትማን ትናንት በሰጡት ማብራሪያ ፖለቲካዊ ቁርኝት ካለ የሁለቱንም አካላት ፍላጎት ማሳካት ቢቻልም ሁለቱም ወገኖች ዓላማቸውን በወታደራዊ ኃይል ለማስፈጸም እየጣሩ መሆናቸውን አትተዋል። ሁለቱም እያሸነፉ እንደሆነ ነው የሚያምኑት ሲሉም አክለዋል። አምባሳደሩ አንድ ዓመት ያስቆጠረው ጦርነት ከፍተኛ ሰብአዊና የንብረት ውድመት ማስከተሉን በማስታወስ ወታደራዊ አማራጭ መፍትሄ እንደማይሆን ተናግረዋል። መንግስት የሰብአዊ አቅርቦት ስራዎች ላይ እንቅፋት መሆንና የመልሶ ማጥቃት ወታደራዊ እርምጃዎችን መግታት እንዳለበት እንዲሁም የትግራይ ኃይሎች ወደ አዲስ አበባ የሚያደርጉትን ጉዞ ማቆም እንደሚገባቸው ገልጸዋል። የኢትዮጵያ ጎረቤት ሀገራት፣ የአፍሪካ ህብረት፣ የተባበሩት መንግስታትና የተቀረው ዓለም አቀፉ ማህበረሰብ ልዩነቶችን በዲፕሎማሲያዊ መንገድ ለመፍታት ጊዜ ማባከን እንደሌለበት እንደሚስማሙ ፌልትማን ጠቁመዋል። ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ውይይት የትግራይ መከላከያ ኃይልን ወደ ትግራይ መመለስ እንደሚቻል ቢተማመኑም በወታደራዊ አማራጭ ወደ ትግራይ ለመመለስ የሚደረገው ጥረት መስዋዕትነቱ ከፍተኛ መሆኑን እንደተናገሩ ገልጸዋል። ከጠቅላይ ሚኒስትሩ ጋር በዝርዝር ማውራታቸው አበረታች መሆኑንም አክለዋል። በሌላ በኩል የህወሓት አመራሮችን ኬንያ ውስጥ አግኝተው እንዳነጋገሯቸውና አዲስ አበባ መግባት ለህወሓትና ለአገሪቱ በጠቅላላው አደጋ መሆኑን በመረዳት ወደ አዲስ አበባ መግባት ፍላጎት እንደሌላቸው ነግረውኛል ብለዋል። አድማጮቻችን፣ እንግዲህ የዛሬ የያዝነው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን www.bbc.com እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ እንደምት